Ethiopic Link. Ethiopic Link.
ስለዚህ ዮኒ፣ የዶክተር ያለ case ኡን እናንሳውና መቀጠል እንችላለን።
እሺ ምንድን ነው የሚለው? ይሄ ስሙ የማይገለጸው ያልገለጸው ታካሚያችን 28 አመቱ ነው። ከፍቅረኛው ጋር 5 አመት ቆይቷል። በተደጋጋሚ ይጋጫሉ። እሷ ነች ብዙ ነገር የምታነሳው ይላል እና ይጋጫሉ። ከዛ ጥረት ይደረጋል፣ እምቢ ይለዋል። ተስፋ ቆርጦ ዝም ሲል እሷ ደግሞ ይቅርታ ትላለች። ከዛ ይቀጥላሉ፣ ደግሞም ይጋጫሉ፣ መልሰው መልሰው ይታረቃሉ። እንዲህ እያሉ ነው 5ቱ አመት ያለፈው። አሁን ደግሞ ሊጋቡ ነው። ልንጋባ አቅደናል አለ።
እሺ።
እንደዚህ አቅደው ለመጋባት እየተዘጋጁም ግን ይሄ ነገሩ አልቀረም። አሁንም ቢሆን መጋጫት መታረቁ እና መተው አልቻለም። ምክንያቱም ይወዳታል። ብዙ የከፈልኩበት ፍቅር ነው እና እንዴት ዝም ብዬ ተወዋለሁም ይላል። መንታ መንገድ ላይ ነው የቆመው። መፍትሄ ስጡኝ ይላል። ምን ይደረግ? ምን አሉ አድማጮቻችንስ?
አዎ፣ በጣም የተለያየ ሀሳብ ነው ሲሰጡ የነበረውና ምን ያህል የተለያየ ስሜት እንዳለን የሚያሳይ ነው እንደውም። ስለዚህ ማንሳት እንችላለን። ለምሳሌ አብነት ሎያድ የተባለ አድማጫችን ብዙ like ያገኘው እሱ ነው።
እሺ።
ያንተ ደግሞ ከባድ ነው። የአስቸኳይ ጊዜ አዋጁን ለ5 አመት አወጅንብህ፣ እንዳትንቀሳቀስ አድርጋሃለች። ሰላማዊ ሰልፍ እንውጣልህ እንዴ bro ብሎ 134 like አግኝቷል። ሕክምና እንኳን አንደኛው ፎጋሪው ባላገር የሚል ስያሜ ያለው ወይ ያላት ጉዳዩ ግጭት ስለሚበዛበት የሚመለከተው ትራፊክ ፖሊስ ነው ብሎ post አድርጓል። ይሄም ብዙ ሰዎች like አድርገውታል። ዘሪሁን የሚባል አግባትና እድሜ ልክህን ተቃጠል ያለም አለ። አንደኛው ዲና ጆሴፍ ስትጋቡ ትረጋጋለች፣ አሁንም አፍጥነው ከተንቀራፈፍክ ሌላ 5 አመት እንዳይጠብቅህ የሚል ነገር አለ። ሚሊየን ተክሉ ተዋት፣ አታግባት፣ እድሜ ልክህን ደስተኛ አትሆንም። ምክንያቱም ከዛሬ ነገ እንጣላለን እያልክ ማሰብ እንቅልፍ ይነሳሃል። ወዳጄ ጥሩ አፍቃሪ ትመስላለህ፣ እኔ ደግሞ አንዲት ቆንጆ እህት አለችኝ ብሏል። ለራሱ ጥሩ ሕክምና ሰጥቶ ሰጥቶ
ማስጨቃጨቅ።
አሌክስስ የማርያም ልጅ ንብ እየተናደፈች ነው ማር የምትሰጠው። ስለዚህ ወንድሜ የ5 አመት ፍቅረኛህን አግባ። ዝንብ ጸባይ ሰናይ ናት ግን ምንም ጥቅም የላትም አለ። Okay፣ ዝንብ ጸባይ ሰናይ ናት ግን ምንም ጥቅም የላትም። ስለዚህ ካላት ነገር በሙሉ አብራችሁ መቀጠል ትችላላችሁ ብሏል። ግን በአብዛኞቹ ለሁለት የተከፈሉ ናቸው። ሳትግባቡ መጋባት የለባችሁም የሚሉ ሀሳቦች በጣም ተደጋግመዋል። ሌሎቹ ደግሞ ስትጋቡ መረጋጋቱ አለ፣ ትግባባላችሁ ወይንም ብዙ ነገሮች መስተካከል ይችላሉና ካገባሃት በኋላ መቀየር ትችላለህ የሚል አይነት ሕክምናን የሰጡት። ስለዚህ ሁለቱም እንግዲህ ተመሳሳይ ነው ወይም ተመጣጣኝ የሚሆኑ ሰዎች ናቸው ሕክምና የሰጡበት። ስለዚህ እሱ ምን አይነት ነገር ውስጥ ቢገባ እናንተ ትመክራላችሁ?
እሺ፣ እኔ እንግዲህ የምሰጠው ጉዳይ ቅድም አንድ አድማጫችንም ካለው ጋር እስማማለሁ። በእርግጥ ወደ በኋላ ከተባሉት ጋር አልስማማም። ተጋቡና እሷ ትቀየራለች የሚለው ማለት ነው። እሱን አልስማማበትም። መፍታት ነበረባቸው። አሁን 5 አመት በጣም ብዙ ነው እና ይሄ እንደውም ጥሩ case ይመስለኛል ዶክተር። ይሄ የብዙ ሰዎች ችግር ነው ብዬ አስባለሁ። በቃ መግባባት የለም፣ ግን ዝም ብሎ ጊዜ ስለሄደ ብቻ በቃ ብዙ ጊዜ ብዙ መስዋዕትነት ከፍዬበታለሁ ወይ ብዙ ቆይተናል በሚል ብቻ ሰዎች ወደ ትዳር ይገባሉ። ግን የጊዜ መቆየት ጉዳይ አይደለም ቁም ነገር መሆን ያለበት። የፈለገ ጊዜ ቢቆዩ የተሳሳተ መቆየት ከሆነ ምንም ትርጉም የለውም። እና እንደውም የሚሻለው ብዙ ቆይተዋል፣ በቃ ስለዚህ ብዙ ስለቆዩ የግድ መጋባት የለባቸውም። ስህተት ከነበረ ስህተቱን በሌላ ስህተት ማስተካከል የለባቸውም። እንደውም ቀሪ ህይወታቸውን የተሻለ ማድረግ ነው ያለባቸው ለሁለቱም ወገኖች ሲባል ማለት ነው። ስለዚህ እነዚህ ሰዎች 5 አመት ሲቆዩ የሚያጋጫቸውን ነገር ማወቅ ነበረባቸው። ምንድን ነው የሚያጋጫቸው? ዝም ብላ መቼስ አትጨቃጨቅም፣ እሱም እንደዛው።
እም።
ስለዚህ ይሄን ከስሩ መፍታት ነበረባቸው። ያን መፍታት ካልቻሉ ደግሞ የማይጣጣሙ አይነት ሰዎች ከሆኑ መለያየት ነበረባቸው። ጊዜያቸውን ማባከን አልነበረባቸውም። እና እንደዚህ ስንቆይ ብዙ በቃ ሰውም ግፊት ያደርጋል፣ ቤተሰብም እንዴ እናንተ ሰዎች ምንድነው ቆያችሁ እኮ የሆነ ነገር ይደረግ እንጂ የውስጣቸውን ላያውቁም።
አዎ።
በቃ እነሱ ያላቸውን ይሄ ተቋስለው ይሆናል። ግን ሰው በቃ ኧረ ቶሎ እንትን በሉ ምንድነው የሁሉ ጊዜ ያለ ጫና ሲፈጥር በቃ እኛም ከዚህ በኋላ እኔም ተለያይቼ ወይ ሌላ እንደዚህ እንትን ብዬ በቃ ዝም ብዬ ከእሷ ጋር እንደምንም ብኖር ይሻላል የሚል ነገር ውስጥ ይገባል። እና ይሄ ታካሚያችን ላይም ይሄን ነገር ነው ያስተዋልኩትና ጥረት ማድረግ ነበረባቸው። ወይ በቂ ጥረት አላደረጉም ወይም ደግሞ የሚፈታ ነገር አይደለም ማለት ነው።
አዎ።
ስለዚህ አሁንም ለመጋባት ከመወሰናቸው በፊት ለመጨረሻ ጊዜ ለመፍታት መሞከር አለበት። ያም ማይሆን ከሆነ ግን መለያየት ነው ያለባቸው ብዬ ነው የማስበው። በቃ ምንም ትርጉም የለውም። ከገቡ በኋላ እንደውም የባሰ ነው የሚሆነው። ምንም በቃ የማያግባባቸው ነገር እንደውም ሊጨምር ይችላል ማለት ነው በትዳር ውስጥ ሲሆኑ።
አዎ።
በጣም መረር ያለ መድኃኒት ነው፣ ግን ውሃ በብዛት አድርጎ ይውሰደው።
አዎ አዎ
እኔም አሁን ዶክተር ዮኒ ባልከው እስማማለሁ። ብዙ መስዋዕት ከፍዬበታል የሚባል ነገር የለም። እንዲያውም ሌላ መስዋዕት ያስከፍለዋል።
አይሰራም።
አዎ አዎ
አሁን በዚህ ሁኔታ ቢጋቡ ወይ መፍታት አለባቸው፣ የማይፈታ ከሆነ ደግሞ መፋታት ነው ያለባቸው።
መፍታት ወይ መፋታት ነው
አዎ እንደውም ጣጣውም
አዎ
እንትኗ።
ይሰፋል እንጂ ልጅ ሲወለድ ምን ሲል
መፍታት ወይ መፋታት እዛ ላይ አራት ነጥብ ብናደርግበት ጥሩ አይደለም? ጥሩ እንትን ነበረ፣ ጥሩ punch line ነበረ።
አበላሽት
ቃሉን ገጣጥሟል እንደምንም ብሎና
አጋጣሚው
ወይ ሌላ ካለሽ እንደዚህ አይነት መፍታት ወይ መፋታት እንደሚል ካለሽ አምጪ፣ ከሌለሽ ዝም
ወይ ድገሙታ።
የተሻለ።
በይ።
እሺ፣ ስለዚህ የዶክተር ያለ case ኡ ተፈቷል ማለት ነው። በዚህ ከሙዚቃ በኋላ ስንመለስ መደበኛው ሕክምናችን ይጀምራል። በ0115 54 33 19 እና 16 እየገባችሁ ሬዲዮ ይዞ መግባት አይቻልም። ከ18 ዓመት በላይ የሆኑ ጉዳያቸውን አጠርና ገለጽ ባለ አማርኛ ለሚናገሩ ጥሩ ሕክምና እንሰጣለን። ለማይናገሩም እንሰጣለን። ለነገሩ እያጣራን ማለት ነው።
እሺ
ከሙዚቃ በኋላ እንመለሳለን። እሺ፣
ተመለስን።
አዎ ሕክምናችን ይጀምራል። ግን ብሬ ቅድም አዲስ ነገር አለ ምናምን ስትል ነበር ከፍቅር ክሊኒኩ ጋር በተያያዘ።
የምኑ አወራ ነው እኮ ቅድም።
አሀ ነው እንዴ?
የለሽም።
አዎ። አይ እሱ ከሆነማ ሰምቻለሁ።
አዎ በቪዲዮ መምጣታችን ዩቲዩብ ላይ ሕክምና መስጠት ጀምረናል።
አዎ
ያው ቦምቦሊኖ ስንበላ እንታያለን፣ ጋዋን ለብሰን እንታያለን።
አዎ፣ መርፌውና መድኃኒቱ ነው የቀረው። በሚቀጥለው ደግሞ
ገዋኑና ሁለቱ ላይ ነው ልባችን።
አዎ።
ቀረጻው ላይም ብሬን እየታዘብኩት ነበር። አስገብተዋል ገዋኑን በደንብ የኔ ይላል። ለብሰዋል፣ ይገባል፣ የት ይቀራል። በጣም የሚያስተዛዝቡ ነገሮች ነበሩ። ይሁን ይሁን
ለማሳመን እኮ ነው።
እሺ፣
እኮ
እና ብዙ ዶክተሮችም አነጋጋሪ ነበር አሉ በሕክምናው ዓለም።
እንዴት
እነዚህ ደፋሮች ለበሱት እኮ ጋዋኑ የሚል።
የነበራችሁ በራስ መተማመን ደግሞ በቃ
ግን በዚህ አጋጣሚ ዴንክ ፈርኒቸር እናመሰግናለን።
በውሸት። አዎ
እንዲያውም ዴንክ ፈርኒቸር እኮ አንዴ በዝና ያለህ ላይ መጥቶ ፊደል አስተዋውቆ ነበረና የስራ እድልም ሰራተኞች ለመቅጠርም ለኢትዮፒካ ሊንክ አድማጮች ቅድሚያ መስጠት አለብኝ ብሎ ነበረ።
አዎ አዎ
እና
አዎ አነሳን እኮ ባለፈው አነሳን። በእርግጥ አሁንም ይቀራል።
አዎ፣
የሽያጭ ሰራተኞችን ይፈልጋል ዴንክ።
አዎ
የሚፈልጉ በሽያጭ ሰራተኝነት መስራት የሚፈልጉ አሁንም ማናገር ይችላሉ። ፊደል የዴንክ ፈርኒቸር ባለቤት ማለት ነው። ስልክን መደወል ግን ይቻላል። 0118 67 78 60 ወይም 61 ላይ መደወል ይችላሉ። በተጨማሪም ደግሞ ወደ 0911 22 58 43 ላይም እንደዚሁ ሊደውሉ ይችላሉ። በሽያጭ ሰራተኝነት መስራት የሚፈልጉ ማለት ናቸው።
ሴቶች
አዎ የሚገኘው ቦሌ ከጎልደን ቱሊፕ ሆቴል ፊት ለፊት ነው።
አዎ
ቦሌ መድኃኒዓለም
እሁድ እሁድ ደግሞ የፍቅር ክሊኒክ ሆኖ ያገለግላል።
ያገለግላል። አዎ እሺ፣ ወደ ክሊኒካችን ንግባ።
ሕክምናው። እሺ፣ ሄሎ፣ እንኳን ደህና መጣ።
Hello፣ አቤት። እንኳን ደህና ቆያችሁ።
ስምና እድሜ?
ስሜ ቆይ።
እሺ።
28።
እሺ ቀጥል።
እኔ ትንሽ ከበድ የሚላን እስኪ መፍትሄ ያገኛለሁ ብዬ ተስፋ አለኝ።
እሺ።
የምወዳት ልጅ ዩኒቨርሲቲ ተማሪ የምትማር አሁን next የምትመረቅ ልጅ አለች። በእሷ ምክንያት ከእህቷ ጋር ተዋወቅን እዚህ።
እሺ።
እህቷ በቃ እንደዚህ መኪና አለማምደኝ ምናምን እያለች ተቀራረበችኝና በቃ የማይሆን ነገር ውስጥ ገባን።
ማይሆን ነገር ውስጥ ማለት?
በቃ ምንም ያላደረግነው ነገር የለም።
እሺ።
አሁን ጭራሽ በቃ እኔ በእናትሽ አትረብሽኝ ምንም ነገር ስላት ጭራሽ እሷን ደግሞ እየደወለች በቃ ብዙ ሴቶች ነው የሚቀርቡት ገንዘብ ስላለው እንደዚህ ነው እንደዚህ ነው እያለች ልትለያየን የማታደርገው ጥረት የላትም።
ማ እህቷ?
እህትየው ናት አይደለ?
እህቷ፣ ታላቅ እህቷ።
አንተ ግን ብዙ ነገር ያደረከው ከታናሿ ጋር ነው።
እኔም የምፈልጋት እና የምወዳትማ ታናሽ እህቷ ነው እየተማረች ያለችው ማለት ነው።
ብዙ ነገር ያደረከው ከእሷ ጋር ኦ ከትልቋ ጋር።
ከእህትየው ጋር ግን አድርጓል እንጂ። ከትልቋ ጋርም ማይሆን ነገር ነው ያደረጋችሁት አይደል?
ይኸውልሽ እኔ እውነት እንነጋገር ከተባለ ማለት ነው ሳልፈልግ ሳልፈልግ ብዙ ነገር አድርጋ መጠጥ ቀላቅላ ሰጥታ ነው የመጀመሪያ ጊዜ እንደዚህ ያደረግነው ማለት ነው።
እሺ።
ይሄን ሁሉ አምና አሳውቃታለች ለራሷ ማለት ነው። ግን ከእሷ ጋር እንደማይሆን ግንኙነታችን ስታቅ በቃ አሁን በቃ እንደዚህ ገንዘብ ስላለው ብዙ ሴቶች ይቀርቡታል በቃ ምናምን ነገር ምናምን በቃ እያለች ልታፋልሰን እንትን ትላለች።
ቆይ አንተ ከዛችኛዋ ጋር ከትንሿ ጋር ከፍቅረኛ ጋር ፍቅረኞች ናችሁ ማለት ግንኙነት አላችሁ?
አዎ።
በእሷ ነው የተዋወቁት ራሱ እኮ ከታላቋ ጋር።
የተዋወቃችሁት በእሷ ነው።
አዎ።
ከዛች ጋር
ራሷን ስራ ቦታ ድረስ ልካት ያስተዋወቀች።
እሺ ያላረግነው ነገር የለም ካልካት ልጅ ጋር አንድ ጊዜ ነው ያደረጋችሁት ወይስ?
አንድ እንዴ ከዛም በኋላ ማብድ ነኝ እንዴ?
እሱንም በጣም በስህተት።
በእውነት ነው የምነግርሽ።
እሺ ይሄንን ነገር እሷ አታውቅም አይደለ? ታናሽየዋ?
እንዴ ነግሬያታለሁ እኔ።
ታውቃለች
ታውቃለች?
አዎ ነግሬያታለሁ።
ስለዚህ አሁን ተለያይታችኋል ወይስ አብራችሁ ናችሁ?
አይ እሱማ ጥሩ ነው ያለ ነው፣ ግን በቃ already ምንም የማትለው ነገር የላትም። አሁን ምን እንዳደርግ እኔ እንደውም አንዳንዴ ሳማክር በቃ ሁለቶችም ይቅሩብህ በቃ ምናምን ይሉኛል። ግን ያችኛዋን ታናሿን በጣም ነው የምወዳት።
ታላቋ ግን ትበጠብጣችኋለች ማለት ነው መሀላችሁ ውስጥ እየገባች።
በጣም በጣም።
ሁለቱ ግንኙነታቸው እንዴት ነው? ሁለቱ ግንኙነታቸው እንዴት ነው አልኩኝ። ሁለቱ እህትማማቾች።
አላውቅም። ያው ብቻ እኔ አሁን ከዚችኛዋ የምሰማው ነገር ምንም ነገር ስለሌለኝ ትንሿ ግን በቃ ምንም ችግር የለውም በቃ ካሁን በኋላ እንደዚህ ነው ምናምን ጥንቃቄ አድርግ ምናምን ነው የምትለኝ።
አዎ ግን ይሄን ያህል የምትበጠብጣችሁ ከሆነና የተፈጠረውን ነገር ትንሿ እህት የምታውቅ ከሆነ እሷን ከእናንተ ግንኙነት ላይ ማራቅ ነው መፍትሄው። ይሄንን አልሞከራችሁም?
ይሄንን ሁሉ እያደረግን ነው። አሁን ትልቁ የሚያስፈራን እኛ ማለት ነው በተለይ ወንድሟና ቤተሰቦቿ ከሰሙ ነው እኔ አሁን ትልቅ በቃ የሆነ በቃ እኔ የራስ ምታት የሆነብኝ።
አሀ እነሱ ከሰሙ የእናንተ ግንኙነት ይበላሻል ነው።
እንዴ ወንድሟ የኔ በጣም ጀለሴ በጣም ጓደኛዬ ነው። ቤተሰቦቿ ሁሉ በጣም ነው የምንተዋወቀው።
ቤተሰቡን ሁሉም ያነካካኸው እባክህ።
የቀረህ የለም።
ግን ትልቁ ችግር ደግሞ እኮ ያለፍከው ነው ይመስለኝ። ምክንያቱም በጣም አስቸጋሪ የነበረው ያንን ከትልቅ እህቷ ጋር ያደረግከውን ነገር ትንሿ ብታውቅ ምን ልትል ትችላለች የሚለው ነው። ትልቁ ፈንጂ አፈንድተዋል እሱን። እሷም አውቃ ተረድታህ አልፈዋለች። ስለዚህ ይሄንን መረዳት ከቻለች ምንም ልትረዳው የማትችለው ነገር አለ ብዬ አላስብም ከዚህ በኋላ።
ይሄንንማ እኔ ሆን ብዬ አሳምኛታለሁ። ጎንደር ድረስ ሄጄ በቃ እንደዚህ በቃ የማልፈልገው ነገር ውስጥ እየከተተችኝ እንደሆነች እኔ መሄዴን ሳልነግራት ስልክ ደውዬ earphone በአንድ ጆሮ አሰክቼ ማለት ነው። በቃ ለምንድን ነው እንደዚህ የምታደርግኝ? እባክሽ እባክሽን ተይኝ። እኔ የምፈልጋት እሷን ነው። በእናትሽ የተሳካ ህይወት እንዲኖረኝ እፈልጋለሁ። ይሄን ያህል ጊዜ ደከምኩኝ፣ ከእሷ ጋር የተሳካ ግንኙነት እንዲኖረኝ ፈልጌ ነው። አታስገድጅኝ። የእናቷ ልጅ ነሽ አንቺ። ጭራሽ እኔ control ልታደርጊ ነው እኔን የተዋወቅሽ እንጂ ከኔ ነገር ጋር ሌላ ነገር ልትፈጽሚ አይደለም የተዋወቅሽ ብዬ እያሰማኋት ብዙ ነገር እንትን ብያታለሁ። ስለዚህ 100% በቃ ያንን ተቀብለኛለች። ግን እኔ አሁን ትልቁ ጥያቄ ማለት ነው በቃ ወንድሟ ቤተሰቦቿ ከሰሙ እንዴት አሁን በቃ ወይ ይሄንን እናገራለሁ ይብን እንኳን ምን ብላኛለች? እሺ 200,000 ብር 200,000 ብር ስጠኝና በቃ ይሄን ሁሉ በቃ ልደብቅልህ ምናምን ትላለች።
አልቀረጽከውም?
አይደለችም እንዴ?
አልቀረጽከውም ይሄንን?
ብላኛለች። ይኸው በቃ እንደዚህ እንደውም ቫይበር ላይ ሁሉ ምናምን እንደዚህ ብላ text አድርጋልኝ ሁሉ ይሄን ሁሉ ምናምን አሳይቻታለሁ።
አዎ፣ ስለዚህ እነዚህ እኮ ጥሩ ጥሩ ማስረጃዎች ናቸው። ብትይዘው ከዚህ በኋላም እንደዚህ አይነት ነገርም የምታስፈራራ ከሆነ እሱንም ብትይዘው ጥሩ ይሆናል። ለሚፈጠረው ነገር አንተን ነፃ ያወጣሃል። ግን ትልቁ ነገር ምንድነው መሰለህ፣ አንተ መስራት ያለብህ የምትወዳት ልጅ ጋር ነው።
በጣም እኔ ባላጣት እኔ ደስታውን አልችለውም።
እኮ
ግን በጣም ነው የምፈራው።
እሷ ላይ ነው መስራት ያለብህ። እሷ ካመነች፣ እሷ ከወደደች ምንም በቃ የዚች ነገር ምንም አያመጣም። ምክንያቱም የሚያመጣ ቢሆን ኖሮ እስካሁን አብራችሁ ልትሆኑ አትችሉም ነበር፣ ትጣሉ ነበር። ምክንያቱም በጣም የሚያጣላ ነገር ነው ተፈጥሮ።
ትልቅ ስህተት ነው። አዎ።
ግን እሷ ያንን አምና ተቀብላ ካንተ ጋር ነው ያለችው። እንዲያውም እድለኛ ነህ። እንደዚህ ብዙ ጊዜ አያጋጥምም። ምንም ቢሆን በቃ ያ ውስጧ በቃ በጣም ይከነክናልና ሰላም አይሰጣትም። ስለዚህ ያንን ሁላ መቀበል የቻለች ፍቅረኛ ነው ያለች። ከዚህ በኋላ የማትቀበለው ነገር አይኖርም። አንተ እሷ ላይ focus አድርገህ ከእሷ ጋር ጥሩ ጊዜ ማሳለፍ፣ ከእሷ ጋር ያለ የፍቅር ግንኙነት ማጥበቅ ነው ያለብህ።
አዎ።
ሌሎች
እንጂ ሰው ቤተሰቦቿ ቢሰሙ ምንም ችግር አይፈጠርም ነው?
ሊፈጠር ይችላል። አሁን መናገር አይቻልም። ያው ደስ የሚል ነገር አይደለም የተፈጠረው መሀላቸው ላይ እኮ።
ደግሞ ቢፈጠርም እሷ ታሳመንልሃለች። እሷ እኮ አለች ከጎን፣ እሷም ትፈልግሃለች አይደል? አንተ የምትፈልጋትን ያህል። ለዛም ነው የሁሉ ጥፋት። አንተ እኮ ትልቅ ጥፋት ነው ያጠፋኸው። በመድኃኒት መጠጥ ላይ ቀላቅላ የሚለው ነገር እኮ ተቀባይነት የለውም። ከእሷ ጋር እንዴት
መድኃኒት አይደለም ያልኩህ። ለምሳሌ ምንድነው እሷ እንደውም የዛኔ ያወራ የዛኔ የራሱ ስታወራ ማለት ነው የተለያየ መጠጥ ነው እየጠጣን የነበረ።
ስለዚህ መጠጥ ከእሷ ጋር እንደዚህ እስክትሰክር ድረስ ለምን ትጠጣለህ?
ለምን ትጠጣለህ?
ይሄ እኮ ራሱ ጥፋት ነው። ስለዚህ ይሄንን ተቀብላ ካንተ ጋር
ይሄ ጥፋት ነው።
አሁን ይሄን የደረሰበት ግን የሚገርመው
የሆነች
በጣም እድለኛ ነው
አሁን የደረሰበት ይሄንን ጥፋት
መሆኑን። እሺ አሁንም ቀረም ግን አዎ፣ አይ በቃ እሷን ማግኘት እንዳለው ብሬ በጣም እድለኛ ነህ።
አብሬ መጠጣቴ ጥፋተኛ ነኝ።
እንደውም መካስ ነው ያለብህ በብዙ ነገሮች ማለት ነው። ታማኝ መሆን አለብህ፣ በደንብ ፍቅርህን ማሳየት አለብህ። ከዛ በኋላ ከባድ የሚባለውን ነገር ያው ተቀብለዋለች። ስለዚህ በቃ ቤተሰቦቿ የሚፈጠረው ነገር ትንሽ ከበድ ያለ ሊሆን ይችላል፣ ግን የእሷ አያያዝ ነው የሚወስነው ማለት ነው።
ግን ማስረጃዎች እኮ አሉት። 200,000 ብር ስጠኝና የሚለው ነገር እኮ
እሱም አይሸፍነውማ። እሱንም ቢያሳይ እኮ አንድ ጥፋት ሰርቷል በቃ አይደለ
ስለዚህ እኔ አሁን ላቁም በቃ ከሁለቶችም የቻልኩትን ዝም ብዬ አድርጌ ላቁም።
አይ ዋና
እንዴ?
ከፍቅረኛህ ጋር ዝም ብለህ ቀጥል እንጂ።
ከፍቅረኛ ጋርማ ቀጥል። አዎ፣ እቺን የመሰለች ልጅ ተገኝቶ ነው እንዴ?
አይ እስኪ
ገና ለገና ፈርቶ እኮ ነው። በኋላ ላይ ሲመጣ ማሰብ አይሻልም? ሲፈጠር ነገሩ ምናልባት እንደምታስበው እኮ የተወሳሰበ ላይሆንም ይችላል።
አዎ።
ደግሞ እንጂ ችግሩም እኮ አሁን አንተም ፍቅረኛህም ነው የምትጋሩት። ቤተሰቦቿ ጋር ችግር የሚመጣ ከሆነ አንተ ላይ ብቻ አይደለም የሚመጣው፣ ፍቅረኛህ ላይም ይመጣል። ለሁለት ነው እና እሷም ለአንተ ትከላከልልሃለች።
እኔ ወንድሟ ራሱ ላግኝህ ብሎኝ ሲሄድ ራሱ መንዳት ያቅተኛል። እጄ ሁሉ ነው የሚንቀጠቀጥ። የሚገርም ማለት ነው።
ያወቀ የመሰለ
ማለት አሃ ወንድምየው
በቃ ፍርሃቴ ማለት ነው።
አይ እሷ ግን እንዴት ደፍራ ስለ ወንድሟ ይሄን ትናገራለች? እንደ መልካም ነገር ይሄን ታወራለች ብለህ ታስባለህ?
ኧረ ይህች አሁን ይሄን 200,000 ብር ካልሰጠኝ እናገራለሁ እያለች ነው።
ኦ።
ለምን አሰጣትም ታዲያ? ሀብታም ነህ እንግዲህ ምን አለበት? ያው ዞሮ ዞሮ ለአማችህ ነው፣ ለቤተሰብ ነው፣
ኧረ ዶክተር
ለሚስትህ እህት ነው። የት ይሄዳል?
እሺ።
አይ
በኋላ በኋላ ይቀበለዋል ብለህ ነው።
ዞሮ ዞሮ እዛው እኮ ነው ቤተሰብ ውስጥ ነው ያለውና አስፈርመ መስጠት ነው። ያው እንደ ጥሎሽ ቁጠረው።
አይ
አመሰግናለሁ።
እሺ።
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 ካለው እንግዲህ እሱም እኮ ጥፋተኛ እኮ ነው።
ሌሎችም ይግቡ እ?
እንዲያውም ለጥፋቱ ቅጣት ነው።
አለበት። አዎ። ግን ለጥፋቱ እሱ ደግሞ መሸፈኛ ነገር አዘጋጅቷል እኮ፣ ያው ሰክሬ ነው ነው የሚለው፣ ግን እሱም ቢሆን አያስኬድም።
አዎ። አይ እንደዚህ አይሰራም።
አዎ እሺ። ሄሎ ሄሎ፣
አቤት አቤት፣
ሰላም ነው?
አለን አለን፣ ሰላም ነው።
አለን። ማን እንበል?
ሰመረዲን።
ማን?
ሰመረዲን ከሀና።
እሺ ሰመረዲን፣ እድሜ ስንት ነው?
ሳመረዲን።
እድሜ 21።
እሺ።
እሺ።
እና ጓደኛ የነበረችኝ የአራት ጓደኛ ነች።
የአራት
አመት ጓደኛ ነች። አዎ።
እሺ።
እና እሷ ጓደኛ ደግሞ አብሮ አሉ፣ ስራ ይሰራሉ፣ አብሮ ተከራይተው ነው ያሉ።
እሺ።
እና አጋጣሚ የእሷ ስልክ ደግሞ ሳይሰራልኝ ሲቀር በእሷ ይገናኛታለሁ።
እ
የእሷ ስልክ የልጅቷ ስልክ ሳይሰራልኝ ሲቀር ጓደኛዬ በእሷ ስልክ ይገናኛታለሁ።
እሺ።
እና እዛም ሂጄ ስራ እረፍት ሲሆን እሑድ ቅዳሜ የቤታችን ምናምን እሄዳለሁ። አጋጣሚ ስልኳን ደግሞ እዛ ላይ እሷ ላይ ስልክ ይዘው እኔ ጋር ደውላለች ያቺ ጓደኛዋ። ደውላ እንደገና እኔን አናገረችኝ። ምንድን ነው ምናምን ስላት አይ መስኪ ምናምን ፈልጋ ነበር ምናምን አለችኝ። እና ከፈለገችኝ በራሷ ስልክ አትደውልም ነበር ወይ ምናምን አልኳት።
እሺ።
ከዛ በኋላ እሺ ብዬ ስልክ ዘጋውና ወደ እሷ ስደውል የእሷ ስልክ አይሰራም። እና አጋጣሚ ከሷ ደግሞ አብረን ግንኙነት ምናምን አድርገናል ብላ ምናምን ለሷ ነግራት ከሷ ቤት ለቃ ወጥታለች ያቺ ልጅ። ከዛ በኋላ ያቺ ስልክም ዘግታ በቃ አቅጣጫዋን አጥፍታ በቃ የትም እንዳለች በቃ ምንም ነገር አይሰማም፣ አላያትም መስመርም ላይ።
አይ ደህና ያ ሁሉ
ተመልሶ ይመጣል።
ገለጻ።
እሺ። ግቡ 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 ግቡ። ሄሎ።
አቤት አቤት።
ገብተሃል ወደ ክሊኒኩ? ስም?
DM።
ዲኤምን በጣም ተመራምረህን የደረስክበት።
አስቦበት።
እድሜስ?
እኔ D ነኝ።
እሺ።
እድሜ
ለምን ስሜን አልናገርም? ቀጥታ ዲንሳሳ እባላለሁ።
እሺ፣ መጀመሪያ እኮ
ምን አስፈራኝ? ሊገለኝ አይደለም።
ቆይ ተረጋጋ መጀመሪያ።
እድሜ ስንት ነው?
እድሜ 30ዎች አልገቡም ብለህ ነው? ከካምፓስ ወጥቼ ነው።
እሺ፣ 30 በሚለው እንያዘው። እሺ፣ ምንድነው የሆንከው ነገር?
ማለት ሁለት ጓደኛሞች ነበርን።
እሺ።
እና apparent ሰራ ማለት ነው።
እሺ።
በሆነ አጋጣሚ አንድ ጓደኛዬን ልጠይቅ በሄድኩበት ማለት ነው፣ ስራ እየሰራ ነበር እሱ።
እሺ።
እና እሱን ልጠይቅ በሄድኩበት አንድ ተማሪ ነበረች እዛ ግቢያቸው ውስጥ በመጣሁበት apparent እየሰራው ቀጥታ እዛ ነበር የመጣሁት፣ አገኘኋት።
እሺ።
እና የሆነ ማስቲካ ነገር ገዝታ ሰጥታኝ ነበር በዕለቱ ማለት ነው። የመጀመሪያ ቀን ነው።
ተዋውቃችሁ ማለት ነው?
አዎ፣ ጓደኛዬ ለሳምንት እዛ ሰፈር ይሰራ ነበር። በሱ ምክንያት ነበር የሄድኩት። አጋጣሚ ልክ ሄድኩኝ ማስቲካ ስትሰጠኝ ለመጀመሪያ ቀን ነው ገና።
እሺ።
እና ያኔ ብቻ ፈገግ ብዬ አቃለድኩት።
ተቀላለዳችሁ?
አዎ።
እሺ።
እና በራሳቸው ሱቅ ነበር አጋጣሚ ነው።
ከዛ ሱቅ ነው የሰጠችህ ማስቲካውን?
አዎ አዎ።
እሺ።
እና ከዛ ሲቀጥል ማለት ነው ያው እኔ የዛኔ አራተኛ ዓመት ተማሪ ነበርኩኝ።
እሺ፣ ማስቲካ።
ወደ ካምፓስ ተመለስኩኝና ማለት ነው ከ5 ወር ከ6 ወር በኋላ ተመልሼ ወደ አዲስ አበባ መጣሁ።
እሺ።
እና ያቺ ልጅ ማለት ነው ያን የጓደኛዬ ስልክ ታውቅ ነበር፣ የኔን ስልክ ግን አልተለዋወጥም ነበር። ከዛ እሱን ትጠይቀዋለች ደውላ ያ ልጅ ምናምን ትለዋለች። ግን አጋጣሚ ሆኖ የዛች ቀን ማስቲካ የሰጠችኝ ቀን ማለት ነው ስንመለስ ከጓደኛዬ ጋር በነገራችን ላይ ነገ ይቺ ልጅ ማለት ነው ያ ጓደኛ ብላ ትጠይቅሃለች ብዬው በሌላኛው ቀን ስጠይቀው በጣም ተገርሟል። እሱ ደግሞ እንዴት እንደዛ አስበህ ነበር፣ እሷስ ደግሞ እንዴት ጠየቀችኝ አለ።
ከዛ ምን ሆነ? አሁን እኮ
አጠር ማለት አይችልም። በጣም ረዘመ ግን።
እስቲ
Okay ላሳጥረው።
አዎ።
አዎ።
ማለት ጓደኞችም ስላሉ አብረው እንዲደበሩ ፈልጌ ነበር።
አሃ።
እሺ፣ በአንተ በሽታ
እንዴ ይኸው ስንት የታመመ ቁጭ ብሏል። አንተ
ሰው ታስደብራለህ።
Okay እሺ በቃ አይ በነገራችን ላይ በቃ ያቺ ልጅ በስልክ አጋጣሚ የተወሰነ ተደዋወለን። ከዛ በኋላ ጠፍታብኛለች። አሁን ያፋልጉኝ ነው እና የፍቅር ክሊኒክ ደግሞ ላዳምጥ ያደረገችኝ እሷ ነበረች።
አሃ፣ ስለዚህ ትሰማለች።
እሷ ትሰማ ነበር። የኔ የፍቅር ክሊኒክ የሚባል አማርኛ አላቅም ነበር፣ ሚዲያ ራሱ ተከታትዬ አላቅም ነበር። እና ስማ አለችኝ። እኔ መስማቱን ጀመርኩኝ። እሷ ደግሞ ጠፋች። ስልኳም አይሰራም። ከኔ ጋር ከተገናኘን አሁን አመት አለፈ።
ለምን አትሄድም እዛ ሱቁ ጋር?
አረ እፈራለሁ።
እንዴ እፈራለሁ።
የምትገርም ሰው ነው። አፋልጉኝ ትላለህ በዚህ በኩል መገኛዋ
አባቷና እናቷ በጣም ያስፈራሉ። ሱቅ ላይ ይቆማሉ ማታ ማታ ማለት ነው።
እንዴ ቀን ቀን ለምን አትሄድም?
እኮ እሳቸው በሌሉበት ቀን ሂዳ።
ቀን ቀን ለምን አትሄድም?
እነሱ በሌሉበት።
አይ ግን ያለ አሁን እኮ የተምታታ ነገር ነው እየነገርከን ያለው። አፋልጉኝ ትላለህ በዚህ በኩል፣ በዚህ በኩል ደግሞ የምትገኝበት ታውቃለህ፣ ግን ስለ ትፈራለህ።
እኔ ፍቅሩማ ወጥቶልኛል፣ ትቶኛል። ግን ልጅቷ አሳዘነች። የት ላገኛት ነው ልጅቷ?
አንተ ትቀልዳለህ።
አስወጣው።
ይህን ሁሉ ሰዓት ፈጅቶ።
እርምጃ ይወሰድበት። አዎ።
አዎ።
ታግዷል። ይሄ ከዚህ በኋላ እንዳይገባ።
ድጋሚ አዎ ለአንድ ከእሷ ጋር አንድ አመት አይደል የተለያዩት?
ይሄ መልክ ቀይሮ እንደዚህ ኮፍያ አድርጎ መነጽር አድርጎ ቢመጣም ያው ሲስተሙ ይዘዋል።
አዎ። ይዞታል፣ ይተፋዋል።
አዎ።
እሺ ሌላ።
እሺ ሄሎ።
አቤት።
እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
አለሁልሽ። ስምና እድሜ?
N እባላለሁ።
ኤን።
N N።
እሺ።
እሺ እድሜሽስ?
እድሜ 19።
19። እሺ።
አዎ።
ቀጥይ።
ጉዳይ አንድ ጓደኛዬ ነበር። ረጅም ከዚህ ባለፈው ደውዬ ነበር፣ ስልክ የተቋረጠብኝ። ከዛ እኔ የዛን ጊዜ ተማሪ ነበርኩና ሄሎ።
እየሰማንሽ ነው።
ከዛ ተማሪ ነበርኩና እና ሀገራችን ደግሞ ገጠር ነበር፣ እዚህ ሳይሆን ወደ ክፍለ ሀገር ነበረ። እና ወዲያው ነው ሽማግሌ ምናምን የሚልኩት ማለት ነው። እና ወደ ቤተሰቦች ፍቅር ልክ እሺ ስላ ያልኩ ከዛ በቃ ወደ ቤተሰቦች ሽማግሌው ላከ። እና እዛን ጊዜ እኔ ደግሞ ኧረ እኔ አልፈልግም፣ አሁን ትምህርቴን እማራለሁ ብዬ ሽማግሌውን እንዳትቀበሉ ብዬ ለቤተሰቦቼ ነገርኩ። ከዛ በኋላ እሺ ብሎ በቃ አባቱ ወደ ቤቱ ተመለሰ። ምንም አላናገርም ነበር እዛን ጊዜ፣ ግን ቂም ይዟል። ልጁን ግን አፈቅረዋለሁ፣ ግን ከልጁ ጋር እናወራለን፣ ስለ ፍቅር ስለምን እናወራለን፣ ግን ስለ ትዳር ነው የፈረች እምቢ ያልኩት ማለት ነው። እና እንደዚህ እንደዚህ ስንል 2 አመታችን ሞላን በፍቅር ማለት ነው።
ስንት አመት?
2 አመታችን ሞላን።
እሺ።
ከዛ በኋላ አባቱ ለሱ ማለት ነው እሺ ሌላ ቦታ ልሄድልህ ለሌላ ታገባለህ አሉና ኧረ እኔ እሷን ያፈቀርኳት ነው ብሎ ነገረ ለእሳቸው ማለት ነው። እኔ ለክብር ብዬ ቤቱን ሲሄድ እምቢ ያለች ቢሞት ቢሞት እኔን ገለህ ነው የምታገባት አታገባትም አሉ።
አባቱ እንዳታገባ አሉት።
አዎ እሷን ካገባት እኔን ገለህ ነው መጀመሪያ እኔ ሊሞት ነው ከዛ ነው የምታገባት።
ለምንድን ነው? ምን አድርገሽ ነው?
መጀመሪያ ለምን እምቢ አለችው? እኔ ለክብር ብዬ ቤቱን ሲሄድ አንተ እያፈቀረች ያለችው ለምን እምቢ አለችው ነው የሚሉት።
አሃ።
መጀመሪያ ማለት ነው።
እሺ።
ከዛ በኋላ እሱ ያለበለ እሷ ካልሆነች እኔ ደግሞ አላገባትም። እሺ አንተ ደግሞ ሌላ ካልሆነች አታገባትም አሉ አባቱ ማለት ነው።
አንቺ ትፈልጊዋለሽ ግን እሱን?
አዎ በጣም ነው የምፈልገው፣ በጣም ነው የምወደው።
ያኔ እምቢ ብለሽው ነበረ?
እዛን ጊዜ ለትዳር አሁን አልፈልግም ብዬ ነበር ቤተሰቦች
እና ይሄንን ነው ለቤተሰቡ ነግሯል ማለት ነው አንቺ እምቢ እንዳልሽው?
አዎ ቤተሰቦቼ ነው የዛን ጊዜ ነገሩ ልጅቷ ናት እምቢ አለችው እኛ አይደለም ብሎ ነው የነገሩት እዛን ጊዜ ማለት ነው።
ስለዚህ አሁን እሱ ምን ወሰነ?
ከዛ በኋላ እሷን አታገባትም ሲሉ ልጁ ደግሞ ያለ እሷ አላገባም ብሎ ነበር። እኔም ቤተሰቦቼ ሌላ ሽማግሌ ይመጣል ወደኛ ማለት ነው፣ በእኔ በኩል ማለት ነው።
ከሌላ ሰው
ደግሞ ለእኔ ማለት ነው።
ከሌላ ሰው።
አዎ ሌላ ይመጣል ሽማግሌ ባያንስ ገጠር ስለሆነ በቃ ሽማግሌ ምናምን ነው የሚበዛ አብዛኛው ማለት ነው። እና ከዛ በኋላ እኔም በቃ ለቤተሰቦች ነገር እሱ እያፈቀርኩ ነው ብዬ ነገርኩ። ሌላ አላገባም ብዬ ስነግረው ነገርኩ። ይሰማል አይደል?
የሰማሽ ነው።
ከዛ በኋላ okay እንደዚህ ከሆነ አባቱ እኮ እንዲህ እንዲህ ብሎ እየቆጣ ነው፣ ብንሞት ብሎ አንቺ ማጣት እንደዚህ ከሆነ አንቺ ስለ ፍቅርሽ ያወራሽ ነው ለካ ትምህርትሽንም አትማሪም፣ ከዛሬ በኋላ ትምህርትሽንም አትሄጂም ተባልኩ።
ኦይ ደግሞ ሌላ
አቋረጥኩ። ስምንተኛን ጨረስኩና ዘጠኛን ሳልገባ አቋረጥኩ።
ስለዚህ አሁን ምን ሆነ መጨረሻው ታዲያ? አሳጥሬው ምን ሆነ መጨረሻው? ኤን
መጨረሻው በኋላ እሱ አሁን እንዳለ ነው እናወራለን፣ እኛ በፍቅር እናወራ። እኔ ለሱ ብዬ ቤተሰቦቼ ጋር ተጣልተን እኔ አሁን ያለሁት አዲስ አበባ ገብቼ ነው ያለሁት ለሱ ብዬ ማለት ነው።
ምን ብለሽ ነው ያለሽው?
ለሱ ብዬ ቤተሰቦቼ ጋር ተጣልተን ወደ አዲስ አበባ ገብቻለሁ እኔ አሁን ማለት ነው።
ከማን ጋር እየኖርሽ ነው ግን አሁን?
ከእሱ ጋር ግን ቃል ገብተን ወደዚህ የገባሁት መጀመሪያ ማለት ነው። አሁን ግን ሲሰማ ከኔ ጋር ያወራል፣ ከኔ ጋር ይደውልልኛል፣ ይደውላል እኔም ማለት ነው። ግን ለሱ ብዬ ነው ትምህርቴንም ያቋረጥኩት ዘመዴንም ያጣሁት ማለት ነው።
እና እሱ ወደዚህ ሊመጣ ነበር ሀሳቡ? እቅዳችሁ?
አይመጣም፣ በስልክ ነው የምናወራው። በኋላ አሁን ሲሰማ ዘንድሮ ነው የሚያገባ ሲባል ሰማሁ።
ሌላ ሊያገባ?
አዎ፣ ግን ከኔ ጋር ሲያወራ አይደለም እኔ አንቺን እየጠበኩሽ ነው የሚለኝ። በቃ በጣም ትምህርቴንም መጣሁ ቤተሰቦችንም መጣሁ።
እኮ የት የሚጠብቅሽ እኮ የት ነው?
እ?
የሚጠብቅሽ የት ነው ማለት አንቺ እዛ እንድትሄጂ ነው የሚጠብቀው?
ማለት አይደለም፣ እስከ ቤተሰቦች እሺ እስከሚሉ ድረስ የጠበኩሽ ነው እንጂ እኔ ቃሌን ላፈርስ አይደለም፣ ቃሌ እየጠበኩ ነው ነው የሚለኝ እሱ ማለት ነው። ሲሰማ ግን እንደዚያ ድሮ የሚያገባ ሲባል ይሰማለሁ። እኔ ግን በጣም ልጁ ለሱ ብዬ ነው ትምህርቴን ያቋረጥኩት ዘመዴንም ያጣሁት ማለት ነው።
አሁን እሺ ኤን ኤን አሁን እናሳጥረው። ስለዚህ አሁን አንቺ አዲስ አበባ መጥተሻል። ከማን ጋር ነው የምትኖሪው?
እኔ ዘመድ ጋር ነኝ ያለሁት አሁን ትንሽ ማለት ነው።
እሺ፣ እሱ ወደዚህ መምጣት አይችልም?
እሱ እኮ ነው ዋንቴ ወደዚህ ነው ሲለው ገንዘቤ እዚህ ነው ያለሁት፣ ብዙ ሁሉ እዚህ ነው፣ እንዴት ይቼ እመጣለሁኝ እኔ ነው የሚለኝ እሱ ማለት ነው።
እሺ፣ ታዲያ እኮ መቼ ነው እንዴት
እንደምንም አድርገን እናመቻቻለን ነው የሚለኝ። ግን በኋላ
እኮ ቶሎ ቶሎ ያድርጓ ታዲያ። አሁን በዚህ በኩል ሊያገባ ነው ደግሞ ትያለሽ፣ ያው ወሬ ሰማሽ። ስለዚህ ወይ አንቺ ሂጂ ተመለሽ ወደ እሱ።
አዎ፣ ወሬ ሰማለሁ። ስጠይቀው ማለት ነው እኔ አባቴን ፈርቼ፣ አባቱ በጣም ኃይለኛ ነው። አባቴን ፈርቼ ነው እንጂ አንቺን ለማካድ አይደለም።
ውይ
ግን ምን ብሎ ቃል እንደገባልኝ ደግሞ ብነግራችሁ በጣም ረጅም ነው።
እሺ ኤን ኤን አይ ተይው እሱን በቃ ቃል ተገባብታችኋል። ስለዚህ ወይ ወደ እሱ ሂጂ አንቺ። በቃ የምትዋደዱ ከሆነ ቤተሰቦችን እንግዲህ በኋላ ማሳመን ይኖርባችኋል። እናንተ መጀመሪያ አንድ ላይ መሆን አለባችሁ። ሁለቱም ካልፈቀዱ እናንተ እርግጠኛ ከሆናችሁ በግንኙነቱ እናንተ ከተግባባችሁ እና አንድ ላይ ከሆናችሁ በኋላ ቤተሰብ ማሳመን አይከብዳችሁም። ስለዚህ
እኔ የጠረጠርኩት ምንድን ነው ይሄን ከሰማሁ በኋላ ማለት ነው ጠፍቶ ጠፍቶ ነው የሚደውልልኝ። ጠፍቶ አንድ ሳምንት ጠፍቶ ምንም ሳይደውልኝ text ምናምን ሳይደርግልኝ ጠፍቶ ሳይደውልልኝ ምን እንደዚህ እንደዚህ ገጥሞኝ ነው እንጂ
እሺ እኮ በቃ የሚያጠራጥር ነገር ካለ ለምን አትሄጂም ታዲያ? አሁን ከሱ ጋር ይሄንንም ነገር ለማረጋገጥም ለማወቅም ሂጂ በአካል።
ለማረጋገጥም አዎ
ከሄድኩ ደግሞ እኔ ከቤተሰቦቼ ጋር እኮ ተጣልቼ ነው ወደዚህ የመጣሁት። እሱን ካፈቀርሽ ልጃችን አይደለሽም ሌላ ነው የምታገቢ ነው ያሉኝ እነሱም ማለት ነው።
ኦይ እኮ ሌላ ቤተሰብ የለ እነሱ ጋር አታርፊማ።
እሱ እኮ ነው ግራ ገብቶኝ በጣም እንትን ያለ እኔ
ሌላ ቤተሰብ የለሽም? ሌላ ጓደኛ እዛ?
እዛ ምን አለኝ አባቴ እናንተ በስተቀር ምንም የለኝ ነገር የለኝም ማለት
እንደዛ ከሆነ ና በይው በቃ እኔ መምጣት ይሄን ነገር ነግረሽው፣ አዎ ይሄን ነግረሽው በቃ እኔ በዚህ ምክንያት መምጣት አልችልም፣ አንተ ና፣ አለበለዚያ ግን በቃ በእንደዚህ አይነት ሁኔታ መቀጠል አንችልም ብለሽ እቅጩን ንገሪው።
መወሰን አለበት። ብዙ ጣጣ ውስጥ ስለገባሽ። አዎ
እኔ ምንም በቃ ምንም ማድረግ ሌላ ሰው ማፍቀራለሁ ብዬ ማሰብም አልችልም። አንደኛ ትምህርቴን
እኮ ይሄንን አሁን
እኮስ
ያቆምኩ በቃ
አውሪው መጀመሪያ እሱን።
ቆይ
ከመስመር ላይ
እኮ ከሱ ጋር አውሩ። አሁን እኮ ከሱ ጋር አላወራሽም። በቃ ንገሪው። በሳምንት አንዴ አይደለም። በቃ የምትወደኝ ከሆነ የምትለው የምታረግ ከሆነ ና እኔ ላንተ ስል እዚህ መጥቻለሁ፣ ስለዚህ አንተም ናና እንገናኝ፣ ከዛ በኋላ ተነጋግረን እንወስናለን በይውና ይምጣ።
አዎ ደግሞ እሷ እንኳን አንቺ እንኳን ሴት ሆነሽ ለፍቅሩ ብለሽ ከቤተሰቦች ጋር ቆይ አንዴ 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 ቆይ
እኮ እሱ እኮ ነው። እኔ አሁን እንደምንም አድርጌ ከእናንተ ጋር ያወራው ነው እንጂ ሁሌ በቃ ሁሌ ደስተኛ አይደለም ከዚህ ከወጣሁ ማለት ነው።
ይሄን ግን አሁን የአንቺ ችግር አትሰሚም።
ሁሌ በቃ
ቆይ አንድ ጊዜ።
እሺ
አሁን አንቺ ለሱ ፍቅር ብለሽ ከቤተሰቦች ጋር ተጣልተሽ ወደዚህ መጣሽ።
አዎ አዎ
ይህን ያህል መስዋዕትነት ከፈልሽ። እሱ ደግሞ ልክ እንደ አንቺ የሚያፈቅርሽ ቢሆን ኖሮ ከአንቺ ጋር ትዳር ማድረግ የሚፈልግ ቢሆን ኖሮ ከአንቺ የበለጠ ይሄን ማድረግ ይችል ነበር። አንቺ እንኳን በሴት አቅምሽ ይሄን አድርገሻል።
እኮ አድርጌያለሁ።
ስለዚህ አዎ እሱ ግን ይሄን አላደረገም። በዛ ላይ ሌላ ሴት ሊያገባ ነው የሚል ወሬም ሰምቻለሁ ያለሽ።
አዎ እሰማለሁ።
ስለዚህ አዎ በቃ ይሄንን አሁን ራስሽን እየጎዳሽ ነው። ገና ለገና ይሄን አገባለሁ ብለሽ እሱ ፍላጎት ቢኖረው በቃ ልክ እንዳንቺ ጥሎ ይመጣ ነበረ።
አዎ
ጥሎ አልመጣም። ስለዚህ አንቺ አሁን ራስሽን አትጉጂ። ከመጣ ይመጣል፣ ካልመጣ ደግሞ ስለ ራስሽ ህይወት ነው አሁን ማሰብ ያለብሽ።
በጣም ነው የማመሰግነው።
ስለ ራስሽ ህይወት አስቢ እሺ። ከመጣ ይመጣል፣ ካልመጣ ደግሞ ሌላ ላንቺ የሚሆን እንዲያውም ነገሮች የማይሆኑት አንዳንዴ ለበጎ ነው።
እኔ ማለት ሁሉ የፍቅር ጥያቄ ብዙ ይቀርቡኛል፣ ግን ምንም ባይኔ ምንም እነሱ ሌላ ሰው አይመስለኝም እውነት ለመናገር ማለት ነው።
እኔ እንጃ ምን
አንቺ አሁን እዚህ ስራ ምን እያረግሽ ነው? እዚህ ምን እያረግሽ ነው አሁን?
አሁን እኔ በቃ አንዳንዴ ሲሆን ስራ ገብቼ ነበር፣ ምንም መስራትም አልቻልኩም። በቃ ወጥቼ ነው ያለት ያጎቴ ልጅ ቤት ማለት ነው።
በቃ በእንደዚህ አይነት ሁኔታ ደግሞ አንቺን ማግባት የሚፈልግ ማንም ሰው አይኖርም። ደካማ፣ ስራ ማትሰራ፣ ማትማር፣ በቃ የሆነን ወንድ ካላገባው ብላ
እኔ እኮ አሁን በጣም ያናደደኝ እንደውም
አሁን ለምን አትሰሚም?
ቆይ አንዴ
ተረጋጊ እሺ። መጀመሪያ
ይኸውልሽ አንቺ አሁን እሱ ራሱ አንቺን እንዲፈልግሽ ከፈለግሽ መጀመሪያ ራስሽ ማበርታት አለብሽ፣ መጠንከር አለብሽ፣ ጎበዝ መሆን አለብሽ፣ ስለ ህይወትሽ ማሰብ አለብሽ። ዝም ብለሽ ማትሰሪ ስለ ህይወትሽ የማትጨነቂ ከሆነ ማን ነው አንቺን ሊያገባ ፍላጎት የሚኖረው? ግን ጠንካራ ከሆንሽ፣ ስራ ምትሰሪ ከሆነ፣ የምትማሪ ከሆነ ነው አይደለም እሱ ሌሎችም ሊያገቡሽ ይፈልጋሉ። አሁን ግን ራስሽን በጣም እየጎዳሽ ነው ያለሽው። ስለዚህ ተመልሰሽ ወደ ስራ መግባት አለብሽ። ራስሽን መወጠር አለብሽ፣ በስራም በትምህርትም። በቃ ስለሱ ማሰብ የለብሽም። ስለ ራስሽ ህይወት፣ የራስሽን ህይወት እንዴት መቀየር እንዳለብሽ ነው ማሰብ ያለብሽ። በዚህ ሂደት ውስጥ የተሻለ ባል ታገኛለሽ። እሺ
ፈጣሪ ያለ ነገር አይቀርም መቼም።
በቃ በርቺ በርቺ፣ ስራ ጀምሪ። እሺ እሺ፣ ቻው።
ብዙ ክትባት እንሰጣለን በዚህ ጉዳይ ላይ።
ሄሎ
ሄሎ፣
ሁሉም ክትባት አምልጧል።
ሰላም ነው?
በጣም
ይሰማል።
ስምና እድሜ?
ኪያ ነኝ፣ 23 አመቴ።
እሺ ቀጥይ።
ሄሎ
ቀጥይ ቀጥይ ኪያ።
ማለት የ5 አመት ፍቅረኛ ነበር እና በጣም ቆይተናል። ማለት ብዙ ነገር ማሳለፍ የሆነ ሰዓት ላይ አስቀየመኝ።
እሺ
በዚህ አመት
አስቀየመኝ። ቆይ ተቆራረጥሽ። የ5 አመት ፍቅረኛ አለሽ?
አዎ።
ከዛ ምን ሆነ?
እዛ የሆነ ሰዓት ስህተት ተፈጠረ ማለት በሱ በኩል ነው እና በጣም አስቀይሞኝ ነበር ከሌላ ሰው ጋር ሆኖ ማለት ነው። እና በመሀል አሁን ማለት አሁን አንድ ላይ ነው ያለነው ይቅርታ ብሎ ምናምን ነገር ማለት ነው።
እሺ።
እና በመሀል ብዙ ነገር ስላሳለፍኩ ማለት ተጣልተን በነበረበት ሰዓት ብዙ ነገር ነው ያሳለፍኩት። በጣም ተጎድቼ ነበር እና እኔ እንደ በፊቱ መሆን አልቻልኩም።
አሃ እሺ።
እና እሱ ደግሞ በጣም ተጸጽቷል እና ከበፊቱ የበለጠ ፍቅር ነው እየሰጠኝ ያለው። እኔ ደግሞ እንደ በፊቱ ልሆን አልቻልኩም።
ያ ዝሆን እኮ ነው። ያ ዝሆን አለ ገባ። ምንም እንዳ ላለማየት ብትፈልጊም በቃ ምንም ከዛ ውጭ መሆን አልቻልሽም።
አዎ በቃ ምንም በቃ እሱ ደግሞ በጣም ፍቅሩ more ጨምሯል። በቃ አይቼዋለሁ፣ ከአንቺ ተለይቼ አይቼዋለሁ እና በቃ እንትን ማለት በቃ ከአንቺ ሌላ ህይወት የለኝም ምናምን ምናምን ነገር ይላል። እኔ ግን አሁን ላይ በቃ ይሆናላ ለሱ ያለኝ እንዳለ ሁሉ ነገር ነው በቃ ያለቀ።
ስንት ጊዜ ተለያይታችሁ ነው በመሀል?
3 ወር ምናምን 4 ወር በቃ።
ስለዚህ ምንም በቃ
በፊት እኔ አልጠጣም ነበር፣ ሌላ ነገር ምናምን አምሽም ነበር። በሱ ምክንያት በቃ ብዙ ነገር ሆኜ ነበር በዛ 4 ወር ውስጥ ማለት ነው።
አሁን አንቺን አልወጣ ያለሽ በዛ መሀል እንደዚህ እንደዚህ መጎዳትሽ ነው ወይስ እሱ ያደረገው ነገር ነው የሚያሳዝንሽ?
ሁለቱም ነው በቃ ሁለቱም። ደግሞ ከቤተሰብም ተጣልቼ ነበር። ደግሞ በቃ ያኔ ከኔ ምንም ነገር አላጣም ነበር በቃ ምንም ነገር ማለት ነው።
አዎ እንግዲህ ይሄም መረር ያለ ሕክምና ነው። እንግዲህ ሁሌም እንላለን አንዳንድ የሚችሉ ሰዎች አሉ፣ የማይችሉም እንዳሉ በጣም ጥቂቶች ናቸው ያንን እንዳላዩ ሆነው ማለፍ የሚችሉ። በጣም ከባድ ነው። ሁሌ የምንለው ያ ነጩ ዝሆን ምሳሌ እሱ ነው። በእንደዚህ አይነት ግንኙነት ጊዜ ይመጣል። ልክ በቃ አንዱ ወገን ይቅር ብሎ ከተገባ ኑሮ ከተጀመረ በኋላ በቃ እንርሳው እንርሳው ቢባባሉም ያው መርሳት በጣም ከባድ ይሆናል። ነጩ ዝሆን ማለት እሱ ነው። ቤት ውስጥ በቃ ትልቅ ነገር ነው። ሳሎን ውስጥ ቁጭ ይላል። በቃ አናየውም አናየውም እንባባላለን፣ ግን እሱን አለማየት ደግሞ አይቻልም። ራሳችን ነው የምናታለው ማለት ነው። ስለዚህ እንግዲህ ራስሽን አይተሽ በጣም ይሄ በቃ ከአቅምሽ በላይ ከሆነ መኖር አትችይም በእንደዚህ አይነት ሁኔታ፣ በጣም በሚያሳዝን ሁኔታ። ስለዚህ እሱም ደግሞ ያጠፋው ጥፋት ነው። ስለዚህ ላጠፋው ጥፋት ደግሞ እንግዲህ አንድ ዋጋ ከፈለ ማለት ነው። ያው አንቺን ያጣል ማለት ነው።
ቅጣቱ።
አዎ ቅጣቱ።
ደግሞ በቃ ምን እንደሆነ ታውቃለህ? በቃ ከዚህ በኋላ ሁሉንም ነገር እንትን ስላልኩኝ ማንም ሰው ከኔ ሊነጥልሽ አይችልም ነው የሚለኝ። እኔ የሆነ ሰዓት ላይ ሁላ ከዛ ሰው ነበርና በጣም ያስፈራል ሁኔታው።
አይ እሱማ እንደዛ ብሎ ነገር የለም እንዴ። መጀመሪያ ሲጀመር ራሱ ወደ ሌላ ሴት ሄዶ የለ እንዴ? እንኳን አንቺ ከሌላ ሰው ጋር አትሆኝም፣ መብትም የለውም ሲጀመር። ከማንም ጋር የመሆን መብት ያንቺ ነው።
አንዳንድ ሰዎች ምናምን እንትን እንደዛ አይነት ሰው ነው።
እ
ማለት አንዳንድ ሰዎች አሉ አይደለ፣ በጉልበታቸው ምናምን አመፀኛ የሆኑ ሰዎች እንደዛ አይነት ሰው ነው።
ይሄ አይሰራማ። በአሁን ጊዜ ደግሞ እንደዚህ አይነት
አይ እንደዛ ብሎ ነገር የለማ እንዴ። በጉልበት ነው እንዴ ከሱ ጋር ያለሽው?
አይደለም
እኮ ወደሽ ነው የሚሆነው።
እኮ ከገፋና ከሄደ ህግ አለ እኮ።
አዎ የማይሆን ከሆነ አይሆንም ነው ምንም።
ደፍረሽ እዛ መሄድ ነው በጣም ገፍቶ ካስቸገረ እንጂ ገና የእሱን ኃይል ፍራቻ ከሱ ጋር መሆን በጣም ትልቅ ጥፋት ነው የሚሆንብሽ።
ልክ ነው።
ስለዚህ አንቺ ውሳኔ ነው የሚያስፈልገው ማለት ነው። ኪያ።
እሺ።
እሺ።
በጣም አመሰግናለሁ።
እሺ ቻው።
ግቡ ግቡ። አሁንም ገና በቀሩን ደቂቃዎችም እንቀጥላለን።
የብሬም ጉዳይ አለ ግን ደረሰ።
ገና ነው። ከ58 መቻለና ነው።
አሃ ከ58 ነው።
59።
59 ነው ያልኩት።
59።
በአንድ ደቂቃ። እሺ።
እንዴ በአንድ ደቂቃ
ስም መጥራት እኮ ነው።
አዎ ነው እንዴ? Okay።
ሴኮንዶች ናቸው የሚያስፈልጉት።
ከ59 ያልከው ለዛሬ ነው? 59 ለዛሬ ነው ወይስ
አይሻልም? ዛሬም ሊሆን ይችላል።
አይ ለማረጋገጥ ነው። በኋላ ይሄን ሀሳብ እንዳያመጣ።
Hello hello።
አቤት ጤና ይስጥልኝ።
ሬዲዮን ዝጋው።
ወይ ይቅርታ። እሺ ተዘግቷል።
እሺ።
ስምና እድሜ?
ሀብቴ እባላለሁ፣ 24።
እሺ ቀጥል ሀብቴ።
የተጎዳሁበት ፍቅር ጓደኛሞች ነበርን።
እሺ።
ከዛ አብረን በነበረበት ጊዜ ስህተቶች ተፈጠረ።
ምን ተፈጠረ?
አብረን ነበር በስራ ተለያየና ከዛ በኋላ ትንሽ ነገሮች አለመሳች ሳልደውልለት የተወሰነ ጊዜ ቀረ። ከዛ በኋላ አለመደወሌ ምክንያት ፈጠረችና ከጓደኛዋ ጋር ነበር የምትኖረው። ከዛም በዚህ ምክንያት መሀል ይሄ ነገር ለምን ይሆናል ምናምን ብላ ወደ ሃይማኖት ነገር ገባችብኝ። እና እኔ ለሃይማኖቴ ጽኑ ስለሆንኩኝ ተይ ስላት እሷ ሃይማኖቷን ቀይራ መሀላችን ላይ ነገር ተፈጠረ፣ መለያየት ተፈጠረ። ላጣት አልፈልግም እሷን።
አዎ።
በዚህ መሀል ደግሞ እሷ ይሄን ነገር ነገረች እንደ እሷ ልታጣኝ እንደማትፈልግ። ከዛ no no ብላት አምልጣኝ ከእጄ ልትወጣ ደርሳለች። በቃ ጫፍ ላይ ደርሳብኛለች አሁን።
እሺ።
አሁን ግራ የገባኝ ነገር እኔ ሃይማኖቴን መቀየር አልፈልግም። እሷ ግን እምቢ ብላ ከነበረችበት ወደ ሌላ ሃይማኖት ገብታለች።
እሺ።
ምን ተሻለኝ? ምን ትመክሩኛላችሁ? ሃይማኖትን ክጄ ወደ እሷ ልሂድ ወይስ አፍቅሬያት እንዲቆም ልቅር?
ሃይማኖትን ካልቀየርክ ከኔ ጋር አትሆንም ብላለች
እሷ? አዎ ሃይማኖትን ካልቀየር ከኔ ጋር አትሆንም ብላ እሷ አንድ ሃይማኖት ነበርን፣ ያንን ትታ ነው ወደ ሌላ ሃይማኖት ሄደችው። ስለዚህ ግራ
አዎ እንግዲህ
አዎ በመጀመሪያ ያው ሃይማኖት አይገድበውም እንላለን እኛም ብዙ ጊዜ አይደል? ዘር እንዲህ ሃይማኖት የሚባሉ ነገሮች አይዙትም ፍቅርን።
አዎ
ግን እሷ ይሄንን መቀበል ከከበዳት ከባድ ነው የሚሆነው። ብዙ አለመግባባቶች ሊኖርባችሁ ይችላል ማለት ነው መሀላችሁ ላይ። እሷን ለማሳመን ግን መሞከር የመጀመሪያው እርምጃ ይመስለኛል በእኔ በኩል።
ደግሞ ይሄ ማለት እኛ እንደዚህ አሁን ሁለት አማራጭ ነው፣ ቆሜ ልቅር ወይስ ልቀይር ነው ያልከው። ይሄንን እኛ ልንነግርህ አንችልም። ያንተ ውሳኔ ነው። ለፍቅር ብዙ ነገር ይደረጋል። መስዋዕትነት ልትከፍል ትችላለህ፣ ወይም ደግሞ አይሆንም ልትል ትችላለህ። ያንተ ምርጫ ነው ማለት ነው። አንዳንድ ሰዎች እንግዲህ ለሃይማኖታቸው እስከ ጥግ ድረስ ይሄዳሉ። አንዳንዶች ደግሞ እሷ እንዳደረገችው ቢቀይሩም ችግር የለባቸውም። ስለዚህ ያንተ ምርጫ ነው የሚሆነው። ክሊኒኩ ምንም ሊልህ አይችልም በዚህ ላይ።
እሷ ለፍቅር ብላ ነው የቀየረችው።
አይ ለፍቅር ብላ አይደለም፣ ያው የራሷ ህይወት ነው።
አህ ሌላ ሃይማኖት ቀይረችና ወደ እኔ ና አለችው።
አዎ፣ ግን ተመሳሳይ ሃይማኖት ላይ ነበሩ። እሷ ቀይራ ወደ እኔ ና አለችው። እሱ ደግሞ
ግን በየሃይማኖታችሁ ሆናችሁ መኖር አትችሉም እንዴ?
አይቻልም ማለት ነው የሚለው እኮ።
አይቻልም ማለች።
አዎ።
እኔ ደግሞ አልተዋጠልኝም ይሄ ነገር።
ማሳመን ሞክረህ በቃ አቃተህ?
አዎ ሞክሬ ያለው ከዛ ይሄን መቀበል ካቃተ ደግሞ መሆን የለበትም ስትለኝ እኔ ሃይማኖት ይሻለኛል ብዬ።
አዎ እንግዲህ እኮ እሱ ነው።
አልጠላኋትም፣ እሷንም ግን አልጠላኋትም።
አልጠላሃትም፣ ግን ይሄ አንተ ምርጫ ነው።
አይ ግን በየሃይማኖታችሁ ሆናችሁ ግን አንድ ላይ መኖሩ ለሱ ቅድሚያ ቢሰጥ ጥሩ ነበረ
እኮ። መጀመሪያ ማውራት ያለባቸው በሱ ነው። ሬዲዮውን ግን ከጀርባ አለ። ሬዲዮን አጥፋውና በቃ መጀመሪያ ማውራት አለባችሁ። ካልቻለች እንግዲህ አንተ ውሳኔ ነው ዮናስ እንዳለው።
ስለዚህ በቃ ሁለታችን አውርተን መፍትሄ በእናንተ በኩል መፍትሄ ይገኛል።
ከተግባባችሁ ነው። ካልሆነ ግን ከሰጠኸው ሁለት አማራጭ አንተ ራስህ ነው የምትመርጠው ማለት ነው።
በቃ እሺ፣ እንደዛ ከሆነ እኔ ልወስን እንጂ በእናንተ ፍቅር ቀጠሮ ብዙም ሕክምና መልስ አልተሰጠኝም ማለት ነው።
አዎ እንግዲህ ተነጋገሩ አለን እኮ ወንድማችን፣ ትነጋገራለህ፣ ካልሆነ ደግሞ ትወስናለህ።
እሺ፣ እሺ፣ አመሰግናለሁ።
በእጅህ ላይ ነው ሁሉም ነገር። እሺ አጠናቀናል። የገባ ሰው አለ? እሺ።
አይ hello። እሺ የለም።
ስለዚህ እናመሰግናለን የታከሙትን በሙሉ። የምትሉት ነገር አለ የመጨረሻ? ከ59 አልፏል።
ምን ነበር ያልኩት? እስኪ አንዴ ርዕሱን አስታውሰኝ።
እሺ እናመሰግናለን። አይጠበቅም
ረሳሁት ርዕሱን።
እሺ የዛሚ ዝግጅቶች እንግዲህ ነገ ከንጋት ይጀምራሉ። በእኛ በኩል ጨርሰናል። ደህና ደሩ።
ኢትዮፒካ ኢትዮፒካ
ኢትዮፒካ ኢትዮፒካ
ኢትዮፒካ ኢትዮፒካ
ኢትዮፒካ ኢትዮፒካ Ethiopica.